ሉሊት በግቢ ውስጥ እየተንሸራሸረ ብዙ ሰው አስወግጃታለሁ። እችን ኤፍራታን ግን ለማስወገድ ለምንድን ነው ያልተሳካልኝ? ማስወገድ አለብኝ እያለ ስትናገር ራሷን ስታወራ ገንዬ ከኋላዋ መጥታ ትከሻዋን ነካ አድርጋት ስለምን ማስወገድ ነው ደግሞ ማን ልታስወግጅ ነው? ስለምን ማስወገድ ነው የምታወሪው? ስትላት አይ ሰውነቴ ላይ የሆነ ነገር ወጥቶብኝ እሱን እንዴት አድርጌ ነው ማስወግደው እያልኩ ነው ስትላት አይ እኔ ነግሬሻለሁኝ አንቺ ሁልጊዜም ሰውን ስለማስወገድ እንጂ ህመምን አይደለም የምታስቢው፣ እኔ ለፖሊስ አመለክትብሻለሁ ስትላት መረጃ ምን አለሽ እና ታመለክችብኛለሽ? ያለ መረጃ ምንም የሚያደርጉኝ ነገር የለም አንቺ ተጠንቀቂ እያለች ስትላት ቢሆንም ፖሊሶች እንዲከታተሉሽ አደርጋለሁ አንቺ የሆነ ነገር እንዳቀድሽ ታስታውቂያለሽ እያለቻት እንዳለች ቤዛ ደግሞ ኤፍራታን የሚያስወግድላትን ሰውዬ ካሁን ካሁን ኤፍራታ ከቤት መቼ ትወጣለች እያለች እየተጠባበቀች ትገኛለች። ቢኒም እንግዲህ ያፌት ዘግይታበት ቤዛ ነይ ብሏ ስላልመጣችለት ለምን አልመጣችም ብሎ እቤት ድረስ መጥቶ እባክህ ዛሬ ለዛሬ ፍቀድልኝ፣ ሌላ ግን ነገ ምሽት በፈለግከው ሰዓት ነይ ስትለኝ እመጣልሃለሁ፣ ዛሬ ግን ቅዷን እንዳያበላሽባት እባክህ ውጣልኝ ብላ ለምን አባብላ በይሺ ምሽት እጠብቅሻለሁ እንዳትቀሪ ብሎ ሲወጣ ቢኒ ደግሞ በር ላይ ሲያገኘው አነቀው። እናንተ ውሻ ምን ልታደርግ ነው እዚህ ቤት የመጣው? አተዋቸውም ወይ? ያለባቸው ችግር አይበቃም ወይ? እኔ ነግሬሃለሁ፣ ምን ልታረጋቸው ነው? አሁንስ ምን አደረግካቸው? እያለ ሲያንቀው ማለት ነው። የቤዛ ጓደኛ ደግሞ መታ አንተና እሱ ደህነኛ አትመስሉኝም፣ ቤኒና ያፌት ምን ሆናችሁ ነው ስትል እባክሽ ሁለታችንን ብቻችንን ልታይን ትችያለሽ ሲል ጠየቃት ቢኒ። አይ እኔ ጨርሻለሁ መሄዴ ነው። አንተ ውሻ ግን ምን አባት ታረግ መጣ ሲለው ውሻ አይደለሁኝ ትርፍራፊ ልበላ ነዋ የመጣሁት አለው ማለት ነው። እኔ ነግሬሃለሁ ከነዚህ ቤተሰቦች እራቅላቸው፣ የያዙት ነገር ያለባቸው ችግር በቂያቸው ነው ብሎ ቤኒ አንገቱን አንቆ ወዘወዘው እና ከዛ በኋላ አይ እኔ በቃ መሄዴ ነው ብሎ ሲሄድ ውሻ ነው ብሎ የት የለም ውህ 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 እያለ እንደ ውሻ ወጥቶ ሄደ ማለት ነው ያፌት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ተቀላቀሉ እላችኋለሁ። እንግዲህ ቤዛ ያቀደችውን እቅድ እንግዲህ ፍታኝ ባሌ ብትልም ይችን ነገር እንደማይፈታት ስታቅና ቤዛ እሷን ካስወገድኳት እሷን ሲያጣ እኔ እሆናለሁ አስተዛዛኝ የሚለውን አስባ ነበርና ከዛ ሉሊት ደግሞ በቃ የተጨነቀች ኤፍራታን በፍርሃት ያየቻት ስለነበር ወደ ቤዛ ክፍል ሄደች እና እባክሽ ይችን ኤፍራታ ምን ላድርጋት? በቃ ፈራሁ እኮ ጥላዬንም ፈራሁ። ሲሄድም ውጭ ፖሊስ ከኋላ የሚይዘኝ ይመስለኛል እና አንቺም ጋር ደግሞ ችግር አለባት እንዴ አለቻት። አዎ አለች ሉሊት ለቤዛ። እማ ታዲያ አንድ ላይ ነዋ የሁለታችን ችግር ነዋ ብትወገድ የሚቃለለው ሲል አዎ እኔና አንቺ እኮ አንድ መሆን አለብን እያሉ ሉሊትና ቤዛ እየተመካከሩ ግን አሁን ተናግረሻል፣ እውነተኛ አምነሸዋል። ሰው እኮ አይታመንም በአሁኑ ጊዜ ምን ያህል ታምኘዋለሽ? አይ በሌላ SIM card ነው የደወልኩለት እኔነቴን አያውቅም። ስለዚህ አትቸገሪ፣ ምንም ችግር የለም እሱ ከገንዘቡ እንጂ ያስወግዳታል ስትላት፣ እንግዳማ ዛሬም ብቻ ተቸገሪ፣ ከነገ በኋላ እንደፈለግሽ ትንቀሳቀሻለሽ ሉሊት ስትላት፣ ቤዛ በጣም ተደሰተች እና በቃ እኔም ከአንቺ ጎን ነኝ፣ በቃ እኔም ከዚህ በኋላ እንደፈለግኩ ደስተኛ ሁኜ ባለሁበት ጥላዬን ሳልፈራ መንቀሳቀስ አለብኝ ማለት ነው። በቃ አትሳኪው አለሁሽ ከጎንሽ እየተባባሉ ነበረ። ሆኖም ግን ጽዮን ደግሞ ከነ ኤፍራታና ናቲ ጋራ አልጋ ላይ ተኝታ አይዞሽ እያሉ ሲሏት በጣም አንተ ምንድን ነው ሚስትህን ትተህ እዚህ ሌላ ሴት ጋር የምትቀመጠው? ሚስትህን እኮ እንደ አንድ ቤተሰብ ኃላፊ እንዳለበት ሰው አትቆጥራትም። ለምንድን ነው ከዚች ጋር የምትቀመጠው? አባቴህን ቢያቅ ኑሮ አንተን ጨለማ ቤት ነበር የሚዘጋህ። አባቴን አለመኖሩን አይተህ ነው። ለሚስትህ ክብር የለህም። ለምን ክብር አትሰጣትም? ብቻዋን እዛ ትተህ ይቺ ጋራ እዚህ ጋር የምትቀመጥ አንቺስ ብትሆኚ ምን አይነት ወራዳ ነሽ? ከባለዚህ ጋራ ከወንድሜ ጋራ እዚህ ተቀምጠሽ እንትን የምትያለች ስትል እባክሽ አንቺ አላወቅሽም፣ ዝም በይ፣ በፊት እኮ ትዋደዱ ነበር ምናምን ሲያል በፍጹም እኔ ይህችን ሴትዮ ትላለች ኤፍራታና ጽዮን ወድጃት አላቅም፣ በፍጹም አልወዳትምም፣ ወድጃት አላቅም። ለምን በፊት ከጽዮን ጋር ስትጠላት ስለነበረ ያንን እያስታወሰ በቃ እሺ ችግር የለም ነገሩ አዎ አሁን አንቺ ትወጃት ነበር ብለሽ የድሮውን ስለሆነ የምታስታውሽው ችግር ነው አለማለት ነው ናቲ። ከዛ በኋላ በቃ ሂድ ሂድ ከሚስትህ ጋር ሂድ እያለች ስትጨቀጭቀው የኔ ጨረቃ በቃ ሊሄድ ነው ናቱ ሲባባሉ ስትሰማ ደግሞ ጭራሽ የኔ ናቱ የኔ ጨረቃ የትባለ ባላላችሁ አታፍሩም? ነገሩ እሷ ናት እህትሽ ናት፣ ይህች ናት ጥፋተኛ class ሰታ እዚህ ቤት አንቺን ማስቀመጥ፣ እኔ ብሆን ግን አስወጥቼ ነበረ እምወረውርሽ አለቻት ኤፍራታ ማለት ነው ጽዮን። ከዛ ናቱ ደግሞ አይዞሽ ምንም ነገር ብትል ታገሺ ጨረቃዬ ታገሺ፣ ምንም አይደለም፣ አይ ችግር የለም እኔ ታገሳታለሁ፣ በሽታዋ እንደሆነ አውቃለሁ እንጂ በቅርብ ጊዜ እኔ ወዳጅ እንደሆነ ስለማውቀው የበፊቱን እንጂ የአሁኑን ማስታወስ ስለማትችል አይዞህ የኔ ናቱ አትቸገር አለችው ማለት ነው። ከዛ በልሂድ እያለች ስታስቸግረው እሱ ሲሄድ ከዛ እሷንም ምንም አልወደደቻትም ጽዮን ትሰድባት ነበር። ግን እሷን በቃ ረፊ ረፍት ያስፈልግሻል ተኝ እያለ ኤፍራታም እንድትተኛ አደረገቻት። እሱም ወርዶ ወደ ቤዛ አልሄደም፣ ወደ ገንዬ ነው ሄደው። ገንዬ ጋር ሄዶ ምን ሆነች ጽዮን ተኛች እንዴ ስትለው ኧረ አልተኛችም፣ በቃ እሷ እዛ እንዲቀመጥ አልፈለገችም፣ ሂድ ወደ ቤዛ እያለች ስጨቀጭቀኝ ወረድኩኝ እነዚህ ሲያት በቃ ና ቶሎ ብላ እሷም ፀጉሩን እየዳበሰች እንግዲህ ጋደም አድርጋ ብዙ ታሪኮች ያለፉ ህይወት ታሪኮችን አወራችሁ። ደስ አለውና እንደዚህ አሁን እንደዚህ እናቴ ታደርግልኝ ነበር ገንዬ፣ የዛኔ ጽዮን ትቀናና ለአባቴ ተናግራ ጨለማ ክፍል ታስቀምጠኝ ነበር እያለ ስለ ጽዮንም እያወራት እሷም ደግሞ የሰጠችው ተምሳሌት በጣም አሪፍ ተምሳሌት ነው። ገነት አመሰግናለሁ ገነት፣ አንቺ እኮ ምርጥ እናት ነሽ እያላት ነበር ናቲ ማለት ነው። በዛ እንግዲህ ብዙ ነገሮችን አወሩና ታገስ፣ ከመታገስ ብዙ ነገር ይመጣል፣ ነገ ታስታውሳለች፣ አይዞህ ትንሽ ጊዜ ይሆናል ምናምን እያሉ ሲሉ ከዛ ገንዬም እንግዲህ ጽዳት ልታጸዳ ወደ ላይ ስትሄድ ቤኒ ከበር ላይ እንግዲህ ያፌት እነዚህ ሉሊትና ቤዛ ስለ እሷ ማስወገድና ከጓደኛዋ ጋር እያወሩ እያሉ ሳያስቡት እንግዲህ ያፌት ሁለቱ እያወሩ ሉሊትና ቤዛ ዘው ብሎ ገባባቸው እና ደነገጠች። እባክህ አተወኝም እንዴ ምን ልታደርግ መጣ? ለምን ነይ ስልሽ አልመጣሽም አላት ያፌት ቤዛን። እባክህ ለዛሬ ትዕግስት ስጠኝ፣ እኔ ዛሬ አልተመቻቸልኝም፣ ማታ ግን ምሽት ላይ እመጣልሃለሁ። ለምን ምሽት ቀን ላይ የኤፍራታን ጉዳይ ልጨርስ ትንሽ ደቂቃ ኤፍራታ መቼ ትወጣለች እያለች እየጠበቀች ስለነበረ እባክህ ስትለው እንዴ ለማንኛውም ነገርኩሽ ነይ ስልሽ መምጣት አለብሽ ሲላት፣ እሺ በቃ ሂድ ሂድ፣ ግን አንቺ ማንን ነው የምትፈሪው? ግን ይሄን ሰውዬን እኮ አጥምደሽ ናታልና ኤፍራታ ማናደድ ነበረብሽ ስትላት ሉሊት ላላ በፍጹም እኔ ናቱ የኔ ብቻ ነው የማደርገው እንጂ ማንም አላደርገውም እያለች ከዛ በኋላ ያፌት ወጥቶ ከሄደ በኋላ ቤኒ ጋራ መንገድ ላይ ተገናኝቶ ቤኒም አንተ ውሻ ምን አባት ታደርግ መጣ ብሎ አንገቱን አንቆ ዙዞት ውሻ ነው ያልከኝ ተረፍራፊ ልበላ ነዋ የመጣሁት እያለ ውው ብሎ እንደ ውሻ እየጮኸ ሄደ። የቤዛም ጓደኛ ሰላም አትመስሉኝም ቢኒና ያፌት ስትለው እባክሽ አንቺ ብቻችንን ልታይን ትችያለሽ አላት ጊዜ አይጨርሻለሁ ብሎ እሱም ስለሄድ ገባና በንዴት ሲገባ የታሉ እናንተ ሰዎች የሉም እንዴ ላይ ናቸው እስካሁን ታች አልወረዱም አሉት ለቤኒ ማለት ነው። ሉሊትና ጽዮን ቤዛና ሉሊት ከዛ ሰላም አይደለችም እንዴ ጽዬ ሲላቸው ሄድና እያት እስካሁን እኛም አላየናት አሉት። እየሮጠ ሄዶ ናቲና ኤፍራታ ቁጭ ባሉበት ዘው ብሎ ሲገባ ደነገጠና ምን ሆናችሁ ነው? ምን አድርጓችሁ ነው? ምን አደረጋችሁ? ምን ፈጠረ ሲል ማን ነው ማን ነው ሲሉ እባክህ ናቲዬ አንተ ቢኒዬ ከዚች ፊት ትንሽ ነገር ባናወራ ጥሩ ነው ምናምን ተባብለው ተጠቃቀሱና ቀየሩት። ከዛ ኤፍራታ ደግሞ አይ በቃ መሄድ አለብኝ ማለት ነው እያለች ከዛ እያሰበች ነበረ። የሆነ ኮሪደር ላይ በለኮና ላይ ሆነው እንግዲህ ሁለቱ ደግሞ እያወሩ ጽዮንና ሉሊት ደግሞ ከግቢ ላይ ሆነው ወደ ላይ እየተመለከቱ ካሁን ካሁን ኤፍራታ ትወርዳለች፣ ኤፍራታ ያስወግድልኛል እያለች ስትጠባበቅ ላይ ደግሞ እነሱ እየተሳሳሙ ስታይ ይሄማ ንቀት ነው። አየሽ እነሱ ፍቅር እዛ አሁን እኮ አንድ ቀን ስሞኝ አያውቅም፣ አንድ ቀን ፍቅር ሰጥቶኝ አያውቅም። አሁን ግን እውነተኛ ፍቅር የማገኝበት ጊዜ ቅርብ ነው። አዎ ማድረግ አለብሽ እያለ ሉሊት ለራሷም እያመቻቸች አብራ እያዋራች እያለች ከዛ ገንዬ ላይ class አጽድታ ወደ ታች ልትወርድ ስትል ጽዮን ስትጮህ ስትሰማት ጽዮን ምን ሆነች ብላ እቤት ውስጥ ስትገባ ጽዮን የምትተያያት ሉሊት ናት። ልክ እንደ መንፈስ ሁና ሽንት ቤት ገብታ ነው የምትተያያት እና እስካሁን ግን ማንነቷን ልለያት አልቻለችም። በጣም ተጨንቃ ልቧን ገድፋ እየተርገበገበች ስትል አይዞሽ ብላ ገንዬ እንደምንም አንስታ አልጋ ላይ ካስቀመጠቻት በኋላ ብዙ ታሪክ አወራቻት እና ከዚህ በፊትም የሆነች ጓደኛ የአንዲት ሴት እንደዚህ ያደርጋት ነበር። አሁን ግን መንፈስ ሳይሆን የምታየው ቀስ በቀስ ትደርሽበታለች። አንቺን የጎዳሽ ሰው አለ ማለት ነው። ያ ሰው ነው የሚተያይሽ እንጂ መንፈስ አይደለም ብላ ነግራታለች። ወደፊት እንግዲህ እሱ ምስሉም የሚታየው የሉሊት ምስል ስለሆነ ሉሊት የታወቀ ቀን እንግዲህ ጉዷ ነው የሚፈላው ማለት ነው። ከሰሞኑ ታስታውሳለች ወደፊት ብለን እናስባለን። እንዲሁም ዳግም ብሏን አንዳንድ ጊዜ አንዳንድ ጭንቀት ሳታስቡ ድንገት ሲመጣ አባታቸው እንደዛ ብሎ እንትን ሲል ልጆቹ በአባታቸው ምክንያት ወደ ነበረበት ወደ ቀድሞ ተመልሷል። ድንጋጤ አንዳንድ ጊዜ ይመልሳል ወደ ነበሩበት እና አሁንም አንድ ቀን ስትደነግጥ የነበረችበት የምታስታውስበት አለ እያለ ለቢኒ ላጎቱ ለዳጊ ሲያወራው ነበር። አዎ ትክክል ነው፣ እንደዚህ አይነት አጋጣሚዎች አሉ። ግን ይህም በጣም እንደዚህ ያለቻት እና ከዛ ጠርተው ምንድን ነው የሚታይሽ ቢሏትም የሚታየኝ መንፈስ ነው የሚያስጨንቀኝ ነው፣ እኔ ምን እንደው አላውቅም፣ ምንድን ነው ሰው ነው አልለው ምን አልለው እያለች ስትል ከዛ ለናቲና ለኤፋዬ ጠርታ ስትነግራቸው ምንድን ነው አይዞሽ እያሉ ሁላቸውም አልጋ ላይ ሆነው እያጽናኗት ነበረ። በፍጹም እኔ የሆነ ነገር ይታየኛል ሽንት ቤት ስገባ እያለች ግን ምስሉ ሲታይ ልክ ሉሊትን ነው የሚመሰልባት። ግን እሷ ሉሊትን ገና መሆኗን አላስታወሰችም። ቢሆንም እንደዛ ብላ እነ መሄድ አለብኝ ብላ ያፌት ስለሰማች ይሆን እንዴ ብሎ ናቲ ተጨናነቀ። ከዛ አይ እቃማ ቀብለዋል ብላ በፌስታል እቃውን ይዛ ልትወጣ ስትል ገንዬ አትወጭም፣ ዛሬማ እኔ ምግብ ላንቺ ብዬ ሰርቼልሽ የምትወጪ ምንም አላስወጣሽም ስትላት ገንዬ ልውጣ ቶሎ እመጣለሁ ስትላት እሺ ብይ እያለች በሞት ያፈር ስሆን እያለች እንደ እናት እንደ ወጉ ባፏ ባፏ በቃኝ እንኳ ብትላት ገንዬ ኤፋዬን እያጎረሰች እያጎረሰች በቃ እንግዲህ ቶሎ ደርሼ ልምጣ እያለች ስትል ውርድ እንደው ቀረች፣ ዛሬ አትወጣም ማለት ነው፣ ዛሬ ሊያመልጠን ነው ማለት ነው እያሉ እነሱ ከታች ነው ቤዛና ሉሊት ሲነጋገሩ ኤፍራታዬ ከላይ ስትወርድ በጣም ተደሰቱና በቃ ወረደች ወረደች ልትሄድልን ነው፣ በቃ ትንሽ ቀራ ልትወገድልን ነው እያሉ ደስ እያላቸው እያሉ ኤፍራታ የት ልትሄጂ ነው ሲሏት፣ ኤፋዬ ደግሞ አይ ስራ እንትን የሆነ ቃል አቀብል ነው ስትላት፣ አይ ምሽት ላይ ቆንጆ ራት ግብዣ አዘጋጅቻለሁ፣ እዛ ስግቢ እንደ ድሯችን እዛ ግብዣ ላይ እንድትገኝ እፈልጋለሁ ስትላት፣ እሺ ችግር የለም እመለሳለሁኝ አለቻት። አዎ መስሎሻል፣ ግብዣ ያዘጋጀንልሽ መስሎሻል እያለኝ እንደገና እያሰቡ እንግዲህ ወጥታ ስትሄድ በቃ አገኛት ብለው ከዛ ስልኩን እየሮጠ ሄዳ ቤዛ ደውላ መጣችልህ ሲላት እህትሽ ናት? አዎ አየኋት አየኋት ልከተላት። እህትሽ ናት አትበለኝ፣ እህቴ አይደለችም፣ እንደዚች አይነት እህት የለኝም፣ ደግሞ እህትሽ ናት ይለኛል እንዴ እያለች ስትል ከዛ በቃ አሁን አሁን አስወገዳት እያሉ ሲሉ እኔ ቶሎ ብዬ በር ከፍቼ ልያት መወገዷን እና አለመወገዷን ብላ ሉሊት አይ እኔ ስትል አንቺማ ከሆንሽ ይጠረጥሩሻል፣ እኔ ልሂድ እያለች ሉሊት እየሮጠች ሂዳ በሩን ክፍት ስታደርግ ግን ኤፍራታ ስትመለስ በሩን ላይ አገኘቻት። አልሄደችም። ከመሄድ ትሄድ በፈጣሪ ጠብቋት ተመልሳለች ማለት ነው። ቤዛ በዚህ ያሰበችው ያቀደችው እቅድ ከሽፎባታል። በጣም የሚገርም ነገር ነው። ፈጣሪ ሲጠብቅ እኮ ሁሉን ነገር ያመላክታል። እና ቤዛ ዛሬ እንግዲህ ያው ማታ ካፌት ጋር ሂዳ ፀጉሯን ትነጫለች ማለት ነው። ሌላም የለው። ስለዚህ ውድ ተመልካቾቼ ኤፋዬ ምንም ሳትሆን ተመልሳለች። በጣም ደስ ይላል። እንግዲህ ጽዮን ወደ ነበረችበት ልትመለስ ትንሽ የቀራት ይመስላል። ያፌትም እንግዲህ ቤዛን አጥምዶ አንድ ነገር አድርጎ ወይ ግልጹን ያቀርባት ይሆናል። ስለዚህ ዛሬ ኤፋዬ አምልጣለች፣ ደስ ይላል ማለት ነው። ናቱ እንግዲህ በጣም ይደሰታል፣ ቤዛ በጣም ትናደዳለች። እንዲሁም ሉሊት ወደፊት ግን ሉሊት ልትቃረባለች ማለት ነው። እንግዲህ ስትከታተሉኝ ስለነበር ከልብ አመሰግናለሁኝ። Like፣ share እያደረጋችሁ አበረታቱኝ። ቀጣዩን ከስር ከስር ይዤ እንድመጣ subscribe አትርሱ። ስለምትከታተሉኝ ከልብ አመሰግናችኋለሁኝ። السلام عليكم ورحمة الله وبركاته።